የመዳም ቅመሟ የመኪና ባለቤት ሆነች። እንኳን ደስ አለሽ፣ እንኳን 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 ደስ አለሽ። ከመዳም ስራ ተላቀቂ በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ዛሬ የመዳም ቅመሟ እንግዲህ ያው እጣ ወጥቶላት የመኪና ባለቤት ሆናለች ማለት ነው። በጣም ደስ ይላል። እንግዲህ ይመስለኛል ይሄ የአመት በዓል የገና እጣ ነበረ ይመስለኛል። አሁን ያው ለእኛ ለሙስሊሞች አይቻልም እንደዚህ እጣ ምናምን ነገር፣ ሎተሪ ምናምን ነገር ያው ለእኛ አይፈቀድም። ነገር ግን ያው እንግዲህ እህቶች ብዙዎቹ አውጥተው እንደውም ሌላ ሶስተኛ ነው ሁለተኛ እጣ ደግሞ ሪም ጎልድ የምትባል እንግዲህ ለእሷ ነው የደረሳት። ያ እሷ ያለው ይጨምርለታል ሀብታሟ ተጨምረላት እያሉ ነበረ። ነገር ግን የመኪና እጣ የደረሳትዋ እንግዲህ ያው እንኳን ማሳካላት ምን ስትል ሰማኋት ከእህቴ ጋር እንደውም ይቅርብንም እያለን ነበረ ለእናታችን እንደውም ልከን ለቡና ለሆነ ነገር ቢሆናት ወይ ለቸገረው ብንሰጥ አይሻልም ወይ ምናምን እያለን በቃ ውስጣችን እያምታታንም ነበረ። እኔ ግን ፈጣሪ ያረገው ያርገው ብዬ ነው እህቴና እኔ አምስት አምስት እንግዲህ 500-500 ድርሃም ነው ያወጣ ነው አለች። 10 ወደ 20 ነው እንግዲህ የገዛ ነው አለች። አሪፍ ዘዴ ነው የተጠቀሙት ማለት ነው። ምክንያቱም አንዱ ባይወጣ አንዱ ይወጣል በሚል ይመስለኛል እንግዲህ ያው 20 የገዙት ማለት ነው። 20 ስለሆነ ያው በሆነ ሰዓት ላይ እንግዲህ ስሟን ወጣላት ማለት ነው። እንግዲህ ያው 6 አመት 7 አመት እንደዛ ሆኖኛል ብላለች ስደት አለም። እንግዲህ መጨረሻው ደግሞ ይለፍልሽ አላት። እንግዲህ ያው ይህ መኪና እንግዲህ ሽጣው ያው ትሰራበታለች፣ ትጠቀምበታለች። ከዛ ከመዳም ስራ እንኳንም ተላቀቀች። በስደት ያለ በሙሉ እንዲሁ ያላሰባችሁት እንደዚህ አይነት እንግዲህ ዱብዳ የሆነ እጣ ይድረሳችሁና ለመደሰት ያብቃችሁ። ማንም በስደት ያለች እህትም ያስደስታት ትደሰት። እውነት ነው የምላችሁ። ያው ሙስሊሞች ግን ያው ይሄ ነገር ያው አይፈቀድም በእምነታችንም እጣ ምናምን ሎተሪ ምናምን ነገር እናንተ ያው እንግዲህ አትሞክሩ ባይለኝ፣ ነገር ግን የሚፈቀድላችሁ ችግር የለውም ለእናንተ እንችላለን የምትሉት ደግሞ እንደዚህ አይነት እድሎች ሞክሩ። ከመዳም ኩሽና እንድትወጡ፣ የሰው ቤት ሰራተኛ ከመሆን እንድትወጡ ማለት ነው። በእርግጥ በጤና መስራት በጤና መድከም ደስ ይላል። ዋናው ጤናችን አይውሰድብን ነው ማለት ነው። ነገር ግን አንዳንዴ ደግሞ ሰው ልጅ ሰርቶ ሰርቶም ደግሞ ዛሬ ነገ ይሞላልኛል ሀገር ይገባለሁ እያለ በቃ ሳይሞላለት ብዙ ሰው በስደት ይቀራል። ቤተሰብ እስከ ማጣት እስከ መታመም ብዙ ነገር ያው የምናየውም ነው የስደት ነገር ማለት ነው። ያው አንዳንዱ ደግሞ እንዲህ ስደትም አለመኖሩ ተመቻችቶለት ሳይንገላታ ሰርቶ እጅግ ብዙ ስኬቶች ላይ የሚደርስም አለ ማለት ነው። ሁሉም ያው ፈጣሪ የጻፈልንን ነው የምናገኘው ማለት ነው። እና ያው እህቶቼ እንግዲህ ያው እኔ ደስ ብሎኛል ሳያት ልጅቷ በጣም ተደስታለች። በቃ እንደው ከመዳም ኩሽና ኸላስ በቃ እንኳንም ተላቀቀች አልኩኝ ማለት ነው። ማንም ሰው በስደት የደከመ ያለ ሰው እንደዚህ አይነት ነገር የሆነ ያላሰበው መልካም ነገር ሲገጥመው ሀቂቃ የሆነ ደስ ይላል። ምንም የእናታችሁ ሆድ የእናታችሁ ልጅ ያገኘች በሚመስል አክል ያስደስታል ማለት ነው። ለምን ሁሉም የስደት እህት ያው እህት ማማቾች ነን በሚል ማለት ነው። ከዚህ በፊትም እንደዚሁንም ይሄ የምሪንዳ የኮንትኑ ላይ ክዳኑ ኮርኪው ማለት ነው። እኔ እንደው ከዛ ቀን ጀምሬ ሁሌ ያየሁ እና በዛ በምሪንዳ እንግዲህ የመኪና እጣ አለ። ያው ብዙ ጊዜ እንግዲህ እድሎ ይሞክሩ እድሎ ይሞክሩ የሚል ነገር ነው የሚገጥመኝ። እኔ በግሌ አሁን ሙሽራ ነኝ። በየቦታ ሰው መልስ ምናምን ግብያ ምናምን ነገር ስጠራም ያቺ እኔ ሚሪንዳ ነው የምፈልገው እላለሁኝ። ሚሪንዳ ክዳኗን እልጣለሁኝ፣ ይስቁብኛል ማለት ነው። በቃ አንድ ቀን ይቺ መኪናዋን ገጭ በቃ ይል ይሆናል ወይ ደጄ ይመጣ ይሆናል ወይ በሚል ማለት ነው። እና አንዷ እንደዚህ ስደት ልሄድ እንግዲህ ጀምሬ ነበረ ምናምን ነገር አለች። ይሄ ኮርኪው እንግዲህ ይመስለኛል ግብዣ ነው። ጠጥታ ያው አገኘች። ከዛ በቃ ስደቱን እንግዲህ ተውኩት፣ ሳልሄድም እዚሁ ከፈተልኝ፣ እዚሁ በረገደልኝ፣ እዚሁም እንግዲህ ርስቁ አፈሰሰልኝ ብላ ያው መሄዱን የሰረዘች እህት ራሷ አለች እዚህ አዲስ አበባ ማለት ነው። እና የምልላችሁ ፈልጌ ነው እንደዚህ አይነት አጋጣሚዎች አንዳንዴ ይገጥማሉ። ግን ገጥመው ደግሞ የሆነ በቃ የሆነ የቸገረው ሰው እጅ ሲገባ ወይም ደግሞ በጣም እርዳታ የሚፈልግ ሰው ሆኖ ሲገጥመው እውነት ለመናገር በጣም ነው እንኳንም አገኘች እንኳንም አገኘ ነው የሚባለው ማለት ነው። ብዙ ጊዜ ያለው ከሆነ አይ ያለውማ ይጨምርለታል። አሁን እቺ ነው የቸግሯት ነበር። አሁን እንግዲህ ሪም ጎልዷ እንግዲህ እሷ ግማሽ ሚሊዮን ደርሷት ይህ ያለው ይጨምርለታል። እሷም ድርድሮስ ሀብታም አይደለች ሲሉ ነበር። እሷም ደርሰዋታል ማለት ነው። Anyways ግን ለደረሰው በሙሉ እንግዲህ ይመቻችሁ፣ ፏ ፈታ በሉ። እንግዲህ እድል ይሏችኋል። ያው እንደዚህ ነው ማለት ነው። እንግዲህ እኔም ወደፊት ያው የኮልኪው እያየሁ እያየሁ መኪና ከወጣልኝ ያው እነግራችኋለሁኝ። ኑ በቃ ኑ፣ የፈለጋችሁት ላድርሳችሁ፣ የፈለጋችሁት ቦታ ልውሰዳችሁ ማለቴ ያው አይቀርም ማለት ነው። ከደረሰኝ እንግዲህ እንደዛ እያልኩኝ ሚሪንዳ ስጠጣ ስጠጣ ብሬ በምሪንዳ እንዳልጨርስ እንጂ ያው ምሪንዳውም ውድ ሆነ እኮ፣ ያው ይሄኛው እጣ ስላለበት በብዛት ሰርግ ላይ ምን ላይ እውነቴ ነው ብላችሁ ሰው የሚያነሳው ሚሪንዳ ነው። እና ይሄ ነው ታሪኩ እላችኋለሁኝ። ሌላው እንግዲህ ያው አንደኛ እጣ እንግዲህ ቤት ነው። እሷም የመዳም ቅመም ነው ያሸነፈችው። እንግዲህ አንደኛ እጣ ቤት፣ ሁለተኛ እጣ ደግሞ መኪና፣ ሶስተኛው ደግሞ ግማሽ ሚሊዮን ማለት ነው። ስለዚህ ቤትም የደረሳትዋ እንኳን ደስ አለሽ። እንግዲህ ያው ከስደት ደክማ ለፍታ ወደ ሀገሯ ስትመጣ እርፍ የምትልበት ቤት፣ የቤት ባለቤት ማለት ነው። የመዳም ቅመሞች በቃ ይክፈትላችሁ ብያለሁ። እውነቴን ነው የምላችሁ። እንግዲህ የሶስተኛ እጣው ነው እንግዲህ ሪም ያገኘችው ማለት ነው። ሪም ጎልድ ይሄ ወርቅ ምናምን የምታስተዋውቀዋ ማለት ነው። እና የሁለተኛው መኪና የአንደኛው ደግሞ ቤት እላችኋለሁኝ። ማንኛውም እንግዲህ ይመቻችሁ፣ ምትት ድንት ይበላችሁ። እንግዲህ ያው እንደዚህ አይነት እድሎች ይኖራሉ ብዙ ጊዜ ሀገራችንም ብዙ የሚደርሱ፣ በእርግጥ አሁን ሀገራችን ሎተሪ ምን ምናምን የሚያዞሩ አሉ። ግን ሰው አሁን ቢደርሰኝስ ትሰጠኝ ይሁን ምናምን ያስቃሉ መንገድ ላይ ሰዎች ሲቆርጡ። ሰላም ሆኑልኝ፣ ይመቻችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።